ይህ የሚገለጠው ቃል በቤቴ ላይ ይሆናል፣ በስራ ላይ ይሆናል።
እልልታ እስቲ ለዚህ ጌታ፣ ሃሌሉያ። የሰናፍጯን ቅንጣት ብዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ የማትበቅል መስሎት መጽናት ግን አልተሳካም፣ ግን አልተሳካም። አምልጣ ወጣች፣ ሄደች አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት መጠለያ። እልልታ ያለው ሕዝቤን አበዛ፣ ሕዝቤን አበዛ፣ አገሪቱን ወሰን አሰፋ፣ የማዳን እጁን ለእኛ ዘረጋ። የሰናፍጯን፣ የሰናፍጯን ቅንጣት ብዘራ ጌታ በምድር እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ የማትበቅል መስሎት ግን አልተሳካም፣ ግን አልተሳካም። አምልጣ ወጣች፣ ሄደች አደገች። ጌታ ይመስገን ድንበሯ ሰፋ፣ ለደካከሙት እልልታ ያለው ሕዝቤን አበዛ፣ የአገሪቱን ወሰን አሰፋ፣ የማዳን እጁን። እልልታ ያለው ለዚህ ጌታ። ኦ ሃሌሉያ፣ ሃሌሉያ። እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ ተወዳዳሪ? ጩኸትን ሰምቶ፣ ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀባ፣ በአደባባይ በቤቱ ተክሎ የሚያለመልም እንደ ሰማ። እልልታ ያለው ሕዝቤን አበዛ፣ ሕዝቤን አበዛ፣ የአገሪቱን ወሰን አሰፋ። እልልታ ለዚህ ጌታ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ። እያሸነፈ ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የታለ እልልታ ያለው ጩኸትን ሰምቶ ምስኪን ድሆችን ዘይት የሚቀባ፣ በአደባባይ በቤቱ ተክሎ የሚያለመልም እንደ ሰማ። እልልታ ያለው ሕዝቤን አበዛ፣ የአገሪቱን ወሰን አሰፋ፣ የማዳን እጁን። እጆቻችሁን ከፍ አድርጉና እስኪ የሰናፍጯን፣ የሰናፍጯን ቅንጣት ብዘራ እንድትበዛ፣ እንድትበዛ ያ ጉልበተኛ መጥቶ ረገጣት፣ የማትበቅል መስሎት ኧረ ግን አልተሳካም፣ ግን አልተሳካም። አምልጦ ወጣ፣ ሄደም አደገ። ጌታ ይመስገን ድንበሩ ሰፋ፣ ለደካከሙት ሕዝቡን አበዛ፣ ሕዝቤን አበዛ፣ ሕዝቤን አበዛ፣ የአገሪቱን ወሰን አሰፋ። የታለ እልልታ? ድል በድል እንሄዳለን፣
የተዘጋጀ ሕዝብ እፈልጋለሁ። የሚያምን ፊት እፈልጋለሁ። ያሰፈሰፈ ልብ እፈልጋለሁ። አፉን የከፈተ ሕዝብ እፈልጋለሁ። ልቡን ያዘጋጀ ሕዝብ እፈልጋለሁ። የተዘጋጀ እፈልጋለሁ። የእግዚአብሔርን ቃል የሚቀበል እፈልጋለሁ። አየር የሚቀበል እፈልጋለሁ። የተዘጋጀ ይህ የሚገለጠው ቃል በቤትህ ላይ ይሆናል፣ በስራ ላይ ይሆናል፣ በአገልግሎትሽ ላይ ይሆናል፣ በኑሯችሁ ላይ ይሆናል። ይህ ቃል ከዚህ ምሽት ጀምሮ በሕይወታችሁ ይፈጸማል፣ በኑሯችሁ ይፈጸማል፣ በመንገዳችሁ ይፈጸማል። በኢየሱስ ስም አሁን እንደሚገለጠው ቃል ትሆናላችሁ። የእግዚአብሔር ድምፅ ያደርጋችኋል። ሃሌሉያ! አምስት። ሃሌሉያ! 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 አራት። ሊገለጥ ነው! ሊገለጥ ነው! ሊገለጥ ነው! ሊገለጥ ነው! ሊገለጥ ነው! ሶስት። ሊገለጥ ነው! ጆሮ ያለው ይስማ። ይህ ቃል በምድራችን ላይ ይፈጸማል። በምድራችን ላይ ይፈጸማል። ጆሮ ያለው ይስማ። ይህ ቃል በምድራችን ላይ በሚቀጥለው ዘመን በዚህ ዘመን ይፈጸማል። ሁለት። እጃችሁ የተዘጋጀ የሚቀልብ ሰው ሃሌሉያ! የፍሬ ዓመታችሁ ነው። የፍሬ ዓመታችሁ ነው። በኢየሱስም በቤቴ ላይ ይሆናል። በኢየሱስም በመንገድ ላይ ይሆናል። በኢየሱስም በነገር ሁሉ የፍሬ ዓመታችሁ ይሆናል። እንደዚህ የምትለመልሙበት ዓመት ይሆናል። የተንሸረገገ ፍሬ የሚሆንባችሁ ዓመት ይሆናል። ሃሌሉያ! ክብራችን ኢየሱስ ብቻ ነው። እንደሚያዘምረን ሌላ ነገር አይደለም። እንደሚያዘምረን ክብር ብቻ ነው። ሞገስ ስለሆነ ነው። ሃሌሉያ፣ ሃሌሉያ። የክብር የሞገስ አክሊሌ ኢየሱስ ሆኖ መጣልኝ ሊለውጥ ታሪኬ። አይችልም ልቤ መራቅ ከሱ፣ እንዴት ሊሆንለት ነው ዘርግፎት ሞገሱ? ሙሽራ ጌጧ ቆንጆ ዝርግፍ ጌጧ ትረሳለች ወይ ውብ ያደረጋትን? እሷ ካልረሳች አረ እንዴት ብዬ ነው ውብ ያደረገኝን ኢየሱስን ድረስ? እልልታ ከሙዚቃው ጋር ለክብሬ ዝማሬ፣ እልልታ ጭብጨባ።
ነው ለካ የኔ ድርሻ፣ ባላንጣ ይጨነቅ እስቲ አላመሸሻ። ጌታ በክብር ከፍ ከፍ ብሏል። ጌታ በክብር፣ ጌታ በክብር ከፍ ከፍ ብሏል። ጌታ በክብር። እኔ ቆሜ አመሰግናለሁ ለዘላለም ለሚኖረው። እኔ ቆሜ አመሰግናለሁ ለዘላለም ለሚኖረው። ስለ እኔ ይዋጋል እግዚአብሔር ተዋጊ፣ የግብን ከቶ አልሰማም በቃ እሱን ማመስገን ነው ለካ የኔ ድርሻ። ባላንጣ ይጨነቅ እስቲ አናመሽ በጭብጨባ በእልልታ። ጌታ በክብር ከፍ ከፍ ብሏል። ጌታ በክብር፣ ጌታ በክብር ከፍ ከፍ ብሏል። ጌታ በክብር፣ ጌታ በክብር ከፍ ከፍ ጌታ በክብር። ሕልም አሳይቶኛል በቤቴ ሌሊት ከመላኩ ስታገል ስሜ ተቀይሯል። ጠላት አለው ይበል ከእናቴ ማኅፀን ሲለየኝ በዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቅ? በእልልታ በጭብጨባ። ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ያደረገ። ዘመን የመጣለት ሰው፣ ዘመን የመጣለት አንድ ሰው ዛሬማ ለምልመው ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር የደረቁ አጥንቶቼ ክብር ለእሱ። ዛሬማ ለምልመው በእልልታ። ከትናንቱ ዛሬ ሕይወት ያምሮበታል። መጥቶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አስቦ አካላቴን ሙሉ አጥንቴን ደርሶ ለእሱ ይሰግዳል። ሕይወት ያምሮበታል። ሕይወት ያምሮበታል። ሕይወት ያምሮበታል። ሕይወት ያምሮበታል። ከትናንቱ ዛሬ፣ ከትናንቱ ዛሬ ሕይወት ያምሮበታል። መጥቶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አስቦ አካላቴን ሙሉ አጥንቴን ደርሶ የሰው ጭብጨባ እልልታ። ሕይወት ያምሮበታል። ሕይወት ያምሮበታል። ሕይወት ያምሮበታል። የሕይወቴ ታሪክ የጻፈው ስለ እኔ በውድቀት ያለፈው የዘመን ቤቴ በክንዱ ደገፈው። ከትላንቱ ሰፈር ከውድቀት አውጥቶኛልና በቅጽበት አትፈልጉም ጊዜ።
እግዚአብሔር አምላካችን የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም እና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ሃሌሉያ ሃሌሉያ። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ሺህ ዓመት የፍሬ ዓመታችን ነው። በባለፉት ዓመታት እግዚአብሔር በተለያየ መንገድ ይናገረን ነበር። ብዙዎቻችሁ እንደምታውቁ አምናችሁ በተለይ የምትቀበሉ ሰዎች በሕይወታችሁ ላይ ሲሰራ ምስክር ናችሁ። ዛሬ ማምናለሁ በእግዚአብሔር መንፈስ ሆኜ እግዚአብሔር በዚህ 2010 ላይ በምድራችን ላይ በትውልዱ መካከል በዚህ ቤተክርስቲያን በመካከላችን ሊሆን ያለውን ይናገረኛል። የፍሬ ዓመት ነው። የፍሬ ዘመን ነው። የፍሬ ዘመን ነው። ፈገግ ያለ ሕዝብ እፈልጋለሁ። የፍሬ ዘመን ነው። ለአንቺ የፍሬ ዘመን ነው። ለአንተ የፍሬ ዘመን ነው። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ፍሬ የሚባለው ቃል ፍሬ ምንድን ነው? ጌታ ኢየሱስ ክርስቶስም በዚህ ስፍራ ላይ ሲናገር እንደነበረው ፍሬ ምንድን ነው ብለን ስለ ፍሬ ስናስብ ፍሬ ምለው ቃል እዚህ ጋር እንደተሰቀለ የምታዩት በአንድ እህል ወይም ፍራፍሬ ወይም አትክልት ጋር በተያያዘ መልኩ አፍርቶ ደርሶ የሚታጨድበትን ጊዜ፣ አፍርቶ የሚዳሰስበትን ጊዜ፣ አፍርቶ የሚሸመጠጥበትን ጊዜ፣ አፍርቶ ወደ ጎተራ የሚገባበትን ጊዜ ደርሶ አልቆለት ተምቹን አልፎ ኩብኩባን አልፎ አንበጣውን አልፎ ውሽንፍሩን አልፎ የዝናቡን ኃይል አልፎ የሚያፈራበት ጊዜ ነው የፍሬ ጊዜ። ኧረ ጌታ ለዘላለም የተባረከ ይሁን። ስለዚህ እህልሁን ማንኛውም ነገር ዘሩ ተዘርቶ በቅሎ አድጎ ዘርዝሮ ከዛ በኋላ የሚያፈራበት ወቅት የሚታይ ፍሬ፣ የሚበላ ፍሬ፣ የሚዳሰስ ፍሬ፣ የሚታቀፍ ፍሬ፣ የሚከማች ፍሬ ያለበት ዘመን የፍሬ ጊዜ ነው። ጌታ ለዘላለም የተባረከ ይሁን። ስለዚህ የፍሬ ጊዜ ማለት የመሰብሰብ ጊዜ ነው። የማከማቸት ጊዜ ነው። የማቀፍ ጊዜ ነው። የመጨበጥ ጊዜ ነው። የሚታይ ነገሮች በእጃችን የሚገቡበት ጊዜ ነው። የፍሬ ጊዜ ማለት የዘር ጊዜ ማለት አይደለም። የዘር ጊዜ ለቅሶ ሊሆን ይችላል። የዘር ጊዜ ተስፋ ጊዜ ሊሆን ይችላል። የዘር ጊዜ የማይታይ የማይጨበጥ ነገር ሊሆን ይችላል። የዘር ጊዜ የዘራው ነገር ተሸፍኖ በአፈር በሆነ ነገር ተሸፍኖ ያለበት ጊዜ ሊሆን ይችላል። የፍሬ ጊዜ ግን የዘር ጊዜ አይደለም፣ ይለያል። ኧረ ጌታ ለዘላለም የተባረከ ይሁን። የዘር ጊዜ በርቀት ተስፋ ያለበት ሆኖ ሰዎች ፍሬ ያለሙበት ጊዜ ነው። ሰዎች አጨዳ ያለሙበት ጊዜ ነው። የፍሬ ጊዜ ግን የአጨዳ ጊዜ፣ ለገበሬው የፍሬ ጊዜ የአጨዳ ጊዜ። አሜን አሜን። የለቅሶ ጊዜ አይደለም። የተስፋ ብቻ አይደለም። የህልም ጊዜ ብቻ አይደለም። የሰብስቦ የሚደሰትበት፣ አሜን አሜን። አጭዶ የሚደሰትበት፣ ይዞ የሚደሰትበት፣ ማይታየው ወደ መታየት የሚመጣበት፣ ማይዳሰሰው ወደ መዳሰስ የሚመጣበት፣ ተስፋ የነበረው ዘር በቅሎ አድጎ ፍሬ አፍርቶ የሚጨበጥበት ጊዜ ነው። ሃሌሉያ ሃሌሉያ። እንግዲህ በመንፈሳዊው ትርጉም ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ያለ እኔ ፍሬ ልታፈሩ አትችሉም ይላቸዋል። ስለዚህ የፍሬ ጊዜ ማለት የተስፋ ጊዜ አይደለም፣ የቃል ጊዜ አይደለም፣ የወሬ ጊዜ አይደለም፣ የትንቢት ጊዜ አይደለም፣ የህልም ጊዜ አይደለም። የፍሬ ጊዜ ትንቢቱ አካል የሚለብስበት ጊዜ ነው። ለዓመታት የተነገሩ ተስፋ ቃል የነበሩ ትንቢቶች አካል የሚለብሱበት። አሜን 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 አሜን። ለዓመታት በላያችን ላይ የተዘሩ ትንቢቶች፣ ለዓመታት በላያችን ላይ የተነገሩ ተስፋ ቃሎች፣ ማይጨበጡ ቃሎች የሚጨበጡ የሚያምታታ ጊዜ አይደለም። ማለት የሚያምታታ ጊዜ አይደለም። ፍሬ የሚለይበት። አሜን፣ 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 አሜን። የዘር ጊዜ ገበሬው በቆሎ ይዝራ ምን ይዝራ አታውቁት። እንዲሁም ቅጠሉና የሆነ ነገሩን አይታችሁ ይሄ በቆሎ ነው፣ ይሄ እንደዚህ ነው፣ ይሄ ማትችሉ ከሆነ አይታችሁ መለየት አትችሉ። የፍሬ ጊዜ ግን በቆሎ ነው፣ ጤፍ ነው። አሜን። ይሄ እንደዚህ ነው የፍሬ ጊዜ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ ከዚህ ቃል፣ ከዚህ እውነት፣ ጌታ ኢየሱስ ከተናገረው የፍሬ እውነት ተነስቼ በዚህ ዓመት ላይ ትንቢት እናውጃለን። ከዚህ ቃል ሀሳብ፣ ከዚህ እውነት ተነስተን በመጪው ዘመን ላይ እናውጃለን። ይህ የፊትህ ዘመን የፍሬ ዘመን ነው። ይህ ዓመት የፍሬ ዓመታችሁ ነው። ይህ ወር የፍሬ ወራችሁ ነው። የፍሬ ዓመትሽ ነው። የፍሬ ዓመትህ ነው። ሃሌሉያ። የምታፈራበት ዓመትህ ነው። ሃሌሉያ። ባለፈው ዘርተህ ሊሆን ይችላል፣ ዘርተህ ይችላል። አገልግሎትም ሰው አላየውም ሊሆን ይችላል። ጸሎትም ሰው አላየውም ይሆናል። ትንቢትም ሰው አላየውም ይሆናል። ተስፋም ሰው አላየው ይሆናል። ይህ ዓመት፣ ይህ በፊትህ ያለው ዘመን የፍሬ ዘመን ነው። በቤትህ የፍሬ ዘመን፣ በትዳር የፍሬ ዘመን፣ በአገልግሎትህ የፍሬ ዘመን፣ በኑሮ የፍሬ ዘመን፣ በመንገዳችሁ ላይ የፍሬ ዘመን። ሃሌሉያ! እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ይህ የፍሬ ዘመን የሚፈጸመው የሚሆነው በሕይወታችን ላይ፣ በምድራችን ቤተ ክርስቲያን ላይ፣ በዚህም በሕዝብ ላይ፣ በእያንዳንዳችሁ ላይ ይህ የሚዳሰስ የሚጨበጥ ፍሬ ወይ የተነገረው ትንቢታዊ ቃል ወደ ፍሬ እንዲመጣ የዘራችሁት፣ ያለቀሳችሁት፣ በእንባ ያነባችሁት፣ ጓዳ ያለቀሳችሁት፣ ሰው ላያውቃችሁ የሚችልበት ነገራችሁ፣ ያ ነገራችሁ ተቀይሮ፣ ሃሌሉያ፣ ወደ ፍሬ በሚለወጥበት ዘመን ላይ የሚሆን ነገር አለ። እግዚአብሔር ከኛ የሚጠብቀው ነገር አለ። በፍሬ ዘመን ላይ እግዚአብሔር ከኛ የሚጠብቀው ነገር አለ። የመጀመሪያው ነገር ላይ ይህ ዓመት የፍሬ ዓመታችን ነው። ለፍሬ ግን ምክንያት የሚሆነው ከግንዱ ጋር የምንጣበቅበት ዓመታችን፣ ከግንዱ ጋር የምንጣበቅበት። እኔ የወይን ግንድ ነኝ፣ አባቴም ገበሬ ነው። ሃሌሉያ! በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። የብዙ ፍሬያችን፣ የብዙ ክብራችን፣ የብዙ ውበታችን ባለቤት። አሜን አሜን። የመዳናችን ራስ፣ አሜን አሜን። የሕይወታችን ራስ፣ በእኛ ሕይወት ደምቆ ሊታይ የሚገባ ኢየሱስ፣ የወይኑ ግንድ ኢየሱስ። ይህ ዓመት የፍሬ ዓመት ብቻ ሳይሆን ለማፍራት ከወይኑ ግንድ ጋር የምንጣበቅበት ዓመታችን ነው። እግዚአብሔር አምላካችን የተባረከ ይሁን። ያለ እርሱ ማታፈራበት፣ ያለ እርሱ ማትደምቅበት፣ ያለ እርሱ ማትሻገርበት፣ ያለ እርሱ የማይሆንበት፣ ከተጣበቅበት ይልቅ የምትጣበቅበት ዓመት ነው። አሜን። ከግንዱ ጋር ይህ አጌ ዘመን ጌታ ለዘላለም የተባረከ ይሁን። አሜን፣ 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 አሜን። ይህ ዘመን በራሳችን ስሜትና እንደገና በሌሎች ሰዎች ላይ ተንጠልጥለን ብቻ ከምንኖርበት መንፈሳዊ የሕይወት ምዕራፍ ወደ ግንዱ የምንመጣበት፣ ወደ አዳነን፣ ወደ መዳናት፣ ወደ ደህንነታችን ራስ ወደሆነ፣ ብቻውን ሊከብር፣ ብቻውን ሊገለጥ፣ ብቻውን ሊያድን፣ ብቻውን የተገባው ጌታ ጋር የምንጣበቅበት ይህ ዓመት ነው። ክብር ለእግዚአብሔር አምላካችን ይሁን። አሜን። ይህ ዓመት ግንዱ ባንተ የሚታይበት፣ አንተ ከግንዱ ጋር የምትጣበቅበት፣ ውበትህ ኢየሱስ የሚሆንበት፣ ዝርግፍ ጌጥ ኢየሱስ የሚሆንበት፣ ድምቀትህ ኢየሱስ የሚሆንበት። ይህ ዓመት አንተ ልትገለጥ ቀዳዳ የምትቆፍርበት ዓመት ሳይሆን ኢየሱስ ባንተ እንዲገለጥ የምትጮህበት፣ ባገኘው ቀዳዳ ሁሉ የምትገለጥበትን መንገድና አንተ የምትታይበትን መንገድ የምትቆፍርበት ሳይሆን ኢየሱስ ባንተ የሚታይበት፣ ኢየሱስ ባንቺ የሚታይበት፣ ኢየሱስ ባንተ የሚታይበት። ልብሳችን ቢሆን እሱ፣ ጌጣችን ቢሆን እሱ፣ ወርቃችን ቢሆን እሱ፣ ውበታችን ቢሆን እሱ፣ ክብራችን ቢሆን እሱ፣ ትዳራችን እሱ፣ እሱ የሚደምቅበት በአቋራጭ መንገድ ማታፈራበት፣ በከተማ ልጅነት ብልጠት ማታፈራበት፣ በበር ገብተህ በመስኮት በምትወጣበት በአንተ ቅልጥፍና ማታፈራበት፣ ይዘህ በመጣው ታክቲክ ማታፈራበት፣ ዓለም ባስለመደች ታክቲክ ማታፈራበት፣ ግንዱ ጋር ተጣብቀህ የፍሬ ምንጭ፣ የፍሬ ክብር፣ የፍሬ ውበት ግንዱ ኢየሱስ፣ ግንዱ ኢየሱስ የሚሆንበት ዓመት ነው። አሜን ሃሌሉያ። ናፍቆታችን የኛ መገለጥ ሳይሆን ግንዱ በእኛ ተገልጦ፣ ኢየሱስ በእኛ ተገልጦ ማየት። አሜን አሜን። እኔ የምገለጥበት ዓመት ሳይሆን ኢየሱስ በእኔ የሚገለጥበት ዓመት። አሜን። እኔ ማፈራበት ሳይሆን ግንዱ በእኔ የሚያፈራበት ዓመት። አሜን አሜን። ያለ ግንዱ ማፍራት ማትችልበት ዓመት አለቀ። ብቻ አንተ ስትረክብ ግንዱ። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ይህ ዓመት ከፓስተርም ከነቢይም ከሐዋርያም ከአስተማሪም በልባችን ካሉ ከትላልቅ ሰዎች ጋር የምንጣበቅበት ሳይሆን ከኢየሱስ ጋር የምንጣበቅበት፣ ከእኛ የምትፋቱበት፣ ከሰው የምትፋቱበት ዓመት ነው። ይህ ከሰው የምትፋቱበት፣ ኢየሱስ፣ ሽታው ኢየሱስ፣ መዓዛው ኢየሱስ፣ ወሬው ኢየሱስ፣ ነገር ኢየሱስ፣ ክብር ኢየሱስ፣ ኃይል ኢየሱስ፣ የፍሬ ምንጭ፣ የቅባት ምንጭ፣ የሞገስ ምንጭ፣ የኃይል ምንጭ ኢየሱስ በሉ። አሜን። ይህ ዓመት ማፍራት የሚፈልግ ሰው፣ የፍሬ ዓመት ነው የሚል ሰው ከሰው የሚላቀቅበት፣ እኛ ከአገልጋዮች የሚላቀቅበት፣ ከግንዱ ጋር ሲጮኳ ከግንዱ ጋር በሉ። ሰው ከሰው የሚፋታበት ዓመት ነው። አሜን። ሰው ከሰው የሚፋታበት፣ ህዝቡ ከአገልጋይ የሚፋታበት፣ ዋናው የመዳናችን ራስ ከሆነ ከኢየሱስ ጋር ትውልዱ የሚጣበቅበት ዓመት ነው። ከተማው የሚጣበቅበት ዓመት ነው። የከተማው ንፋስ ኢየሱስ፣ ኢየሱስ በሉ። ኢየሱስ፣ ኢየሱስ። እንደዚህ ነው ጌታ፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። አሜን። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ፣ በእኔ የሚኖር። ኧረ ጌታ ልጅ ባረክ። ቁጥር 5 ላይ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አሜን አሜን። ብዙ ፍሬ ብታፈሩ፣ አሜን። በዚህ ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ እናንተ አትከበሩ። አሜን። እናንተ የማትከበሩበት አብ የሚከበርበት። አሜን። እናንተ አሁን ይህ የፍሬ ዓመታችሁ እናንተ የምትከበሩበት ሳይሆን በእናንተ ባፈራችሁት መንፈሳዊ ፍሬ፣ የጸጋ ፍሬ፣ የህይወት ፍሬ አባታችን የሚከብርበት፣ አባታችን የሚከብርበት ዓመታችን ነው። አንተ የምትደምቅበት ሳይሆን የሚከብርበት፣ ልጁ ከግንዱ ጋር ተጣብቀን በምናፈራው ፍሬ እግዚአብሔር አምላካችን የሚከብርበት፣ በቤቱ የሚከብርበት፣ በስራ የሚከብርበት፣ ሰው የማይከብርበት፣ የእኛ ጌታ የሚከብርበት ዓመት ነው። ክብር ለእግዚአብሔር ይሁን። አዙር አጠገባቸው ያለው ሰው የፍሬ ዓመት ነው በሉት። ከግንዱ ጋር የምትጣበቅበት ዓመት ነው በሉት። ቁጥር 16 ላይ እንድትሄዱ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ፍሬ እንድታፈሩ ፍሬያችሁ እንዲኖር ሾምኳል። አሜን አሜን። እንድትሄዱ ፍሬ እንድታፈሩ፣ ይህ ለፍሬ የምንንቀሳቀስበት ዓመት ነው። እንድትሄዱ ፍሬያችሁ እንዲኖር፣ የሚኖር ፍሬ፣ የማይጠፋ ፍሬ፣ ረሃብ ሃሌሉያ፣ ተምች ማይመታው ፍሬ፣ ኩብኩባ ማይፈታው ፍሬ፣ በስሜት ከሰው ጋር ተጣብቀህ ከመንፈስ ዓለም የእግዚአብሔር እውነት ጋር ሳንጠጋ ተራርቀን ከግንዱ በራቀ የህይወት ማንነት ውስጥ በሚጨነግፍ የፍሬ ልክ ከምኖርበት ህይወት ልክ ወደ ዋናው እውነተኛ ፍሬ፣ የለውጥ ፍሬ፣ እግዚአብሔር የሚከብርበት ፍሬ፣ ማይጨነግፍ ወደሚታየው ፍሬ በገባንበት ዓመታችን ለፍሬ ትንቀሳቀሳለህ ብሎ አጠገባቸው እንድትሄዱ ፍሬ እንድታፈሩ ፍሬያችሁ እንዲኖር ምን አለ? እግዚአብሔር ለፍሬ የሾመን ዓመት ነው። አሜን። እግዚአብሔር ለፍሬ የሾመን ዓመት ነው። ስለዚህ ለፍሬ ከግንዱ ጋር የምንጣበቅበት ዓመት ነው። ሁለተኛው ደግሞ ከቃሉ ጋር የምንጣበቅበት ዓመት ነው። አሜን አሜን አሜን። ይህ ዓመት ጆሮ ያለው ይስማ። ይህ ዓመት ከቃሉ ጋር የምንጣበቅበት ዓመት ነው። ከሰው ጋር አይደለም፣ ከስሜታችን ጋር አይደለም፣ ከፕሮግራም ጋር አይደለም፣ ከሃይማኖት ጋር አይደለም፣ ከስርዓት ጋር አይደለም፣ ከልምምድ ጋር አይደለም፣ ከቃሉ ጋር የምንጣበቅበት የተባረከ ዓመታችን ነው። ቃሉ የበላይ የሚሆንበት። አሜን አትሉም እንዴ?
ለዚህ ነው ቁጥር 7 ላይ ጌታ ኢየሱስ እንደዚህ አለ፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱት ሁሉ ለምኑ ይሆንላችሁ። አሜን፣ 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 አሜን። ይህ በፊታችን ያለው ይህ ዓመት ከቃሉ ጋር ተጣብቀን ከእግዚአብሔር ጋር የምንገናኝበት ወሳኝ ምዕራፎቻችን ናቸው። ከቃሉ ጋር የሚጣበቁ ሰዎች የሚሻገሩበት፣ ቃሉን ያስቀደሙ ሰዎች የሚያልፉበት፣ ቃሉን ያስቀደሙ ሰዎች ሃሌሉያ ቦግ የሚያዩበት ዓመት ነው። ጌታ ይባረክ። ቃሎቼ በእናንተ ቢኖር፣ በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሰጣችኋል። ቃሎቼ በእናንተ ቢኖር፣ ከቃሌ ጋር ብትጣበቁ፣ ቃሌን ብታስቀድሙ፣ ቃሌን በሕይወታችሁ የበላይ፣ ኧረ የእግዚአብሔር ቃል የበላይ፣ የበላይ፣ የበላይ። ሰው ከራሱ የፈቃድ አጀንዳ ወደ እግዚአብሔር ቃል የሚሆንበት ዓመታችን ነው። ሰው ከስሜቱና ከግል ፈቃዱ ወደ እግዚአብሔር ቃል የሚዞርበት ዓመት ነው። ክብር ለእግዚአብሔር። ማንም ሰው ያለ እግዚአብሔር ቃል ማፍራት አይችልም። ፍሬ ማፍራት አይችልም። የፍሬያችን ምንጭ ቃሉ ነው። አሜን፣ አሜን። ቃሉ ነው። የፍሬ ምንጭ ቃሉ ነው። ፍሬያማ የሚያደርግ ጭብጡና ፍሬያማ ሰው የሚያደርግ ቃሉ ነው በሉት። ያለ ቃል ባዶ ነህ በሉት። ያለ ግንዱ ባዶ ነህ በሉት። ያለ ቃሉ ባዶ ነህ በሉት። ቃሉና ግንዱ ጋር ስትጣበቅ ፍሬ ይንዠረገጋል በሉት። እነግራችኋለሁ፣ በዚህ ዓመት ከቃሉና ከግንዱ ጋር ስትጣበቁ፣ ኢየሱስ በሕይወታችሁ የበላይ ሲሆን፣ ቃሉ በቤታችሁ በኑሯችሁ የበላይ ሲሆን፣ ሺህ ዓመት ሃሌሉያ፣ ባለፈው ዓመት የተነገሩ ትንቢታዊ ተስፋዎች በሕይወታችሁ ላይ የሚፈጸሙበት ሃሌሉያ ዓመታችሁ ነው። አሜን። ክብር ለእግዚአብሔር ይሁን። መዝሙር 1:1-2 እግዚአብሔር ቃል ምስጉን ነህ፣ ሃሌሉያ፣ ምስጉን ነህ በክፉዎች ምክር ላይ ያልሄደ፣ በኃጢአተኞች መንገድ ያልሄደ፣ በአመፀኞች በዋዘኞች ወንበር ያልተቀመጠ፣ እሱ በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። በውሃ ዳር እንደተተከለች ፍሬዋን ሁሉ ጊዜ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወናል። ይህ ዓመት ከዋዘኞች ወንበር የምንለይበት ዓመት ነው። ከኃጢአተኞች መንገድ የምንለይበት ዓመት ነው። ከአመፀኞች ወንበር የምንሸሽበት ዓመት ነው። ከአመፀኞች ምክር የምንሸሽበት ዓመት ነው። ይልቁንስ ቃሉን የምናሰላስልበት፣ የእግዚአብሔር ሕግ የምናሰላስልበት፣ ስንወጣ ሕጉን፣ ስንገባ ቃሉን። አለቆች ቁጭ ብለው አሉኝ፣ ባሪያ ግን ቃልህን ያሰላስል ነበር እንደተባለ። አሜን። ሕጉን ምን ያደርግ ነበር? ያሰላስል ነበር። ቃሉን ያሰላስል ነበር። ውስጡ የሞላውን ቃል ያሰላስል ነበር። ከዚያም የተነሳ በወንዝ ዳር እንደተተከለች ዛፍ፣ ፍሬዋን ሁል ጊዜ እንደሚሰጥ ዛፍ፣ ፍሬዋን ሁል ጊዜ እንደሚሰጥ ዛፍ። ሃሌሉያ! በኢየሱስ ክርስቶስ ስም ይህ ዓመት ከቃሉ ጋር የምንጣበቅበት ነው። በማይመች ሁኔታ ውስጥ ፍሬ የምንሰጥበት ዓመት ነው። ክብር ለእግዚአብሔር። በወንዝ ዳር ልክ ቃሉ ስትገባ፣ ቃሉ ስታስቀድም፣ ቃሉ ስትሞላ፣ ቃሉ ስትገባ፣ የእግዚአብሔር ቃል ሁለንተና ሲቆጣጠር፣ የእግዚአብሔር ቃል ሲሞላብህ ወንዝ ውስጥ ነው የምትገባው። አሜን። ምን ድርቅ ባንተ ላይ አይሰራም። አሜን፣ አሜን፣ አሜን። ኃጢአት አንተ ላይ አይሰራም። የዋዘኞች ወንበር አይሰራም። የፌዘኞች መንገድ አይሰራም። አሜን፣ አሜን፣ አሜን። የሌቦች መንገድ በአንተ ላይ አይሰራም። በእግዚአብሔር ቃል የተነሳ የማያቋርጥ ፍሬ ማፍራት ይሆንላችኋል። በወንዝ ዳር እንደተተከለ ዛፍ የማያቋርጥ ፍሬ፣ ስትወጡ የማያቋርጥ። በጨለማ ታፈራለህ፣ በብርሃን ታፈራለህ፣ በቀን ታፈራለህ፣ መድረክ ላይ ታፈራለህ፣ ወንድሞች መካከል ታፈራለህ፣ ነቃፊዎች እያሉ ታፈራለህ፣ ወሬኞች እያሉ ታፈራለህ። አሜን፣ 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 አሜን። ሃሌሉያ። ሌቦች እያሉ ታፈራለህ፣ አመፀኞች እያሉ ታፈራለህ። አሜን፣ አሜን፣ አሜን። አንተ ቃሉ ስታሰላስል፣ ቃሉ ስታስቀድም፣ አሜን። የእግዚአብሔር ቃል የበላይ የሚሆንበት ዓመት ነው። በቤትህ፣ በትዳርህ፣ በመንገድ ላይ፣ በመድረካችን ላይ የእግዚአብሔር ቃል የበላይ የሚሆንበት። ኧረ ጌታ ለዘላለም የተባረከ ይሁን። ሰው ወደ እግዚአብሔር ቃል ጥማት የሚመለስበት ዓመት። አሜን። ሰው ወደ ተለያየ ልምምድ ሳይሆን ወደ ቃሉ። ይህ ዓመት እግዚአብሔር በላያችሁ ላይ እንዲህ ያደርጋል። ስትገቡ ቃል፣ ስትወጡ ቃል፣ ስትተኙ ቃል፣ ስትነሱ ቃል፣ ቤተክርስቲያን ስትመጡ ቃል፣ ቃል ከሌለበት መድረክ የምትሸሹበት፣ ቃል ከሌለበት ስፍራ የምትሸሹበት፣ ቃል የምትጣሙበት፣ ዓይናችሁ ወደ ቃል፣ ልባችሁ ወደ ቃል፣ መንፈሳችሁ ወደ ቃል፣ ስትወጡ ወደ ቃል። ሃሌሉያ! እንደዛ ወደ ልጅነታቸው ወራት ዘመን፣ ኧረ አየሩ ላይ ያለ ቃሉን የከለለ ነገር፣ ኢየሱስን የከለለ መሸፈኛ በዚህ ዓመት ይነሳል። ቃሉን የጋረደ፣ ግንዱን የጋረደ፣ ቃሉን የጋረደ መጋረጃ በዚህ ምድር ከምድራችን ላይ ይነሳል። በዚህ ዓመት ከምድራችን ላይ ይነሳል። ልክ የመሸፈኛ ሲነሳ ሰው የቃል ቃል ይፈልጋል፣ ቃል ይፈልጋል፣ ቃል ያሰላስላል፣ ቃል ይወዳል፣ ቃል ይወዳል። የዚያን ጊዜ በወንዝ ዳር እንደተተከለ ዛፍ ማፍራት ይጀምራል። አሜን። የሚሰራው መከናወን ይጀምራል። አገልግሎቱ መከናወን ይጀምራል። መሰማት ይጀምራል። መደመጥ ይጀምራል። ምታወራው ይሰማል፣ ምትሰብከው ይሰማል፣ ምትተነብየው ይሰማል፣ ምትጸልየው ይሰማል። የተሞላው ቃል ነው። ቃል ወንዝ ውስጥ ከተዋል። ሀላ ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ስለዚህ የእግዚአብሔር ቃል በውስጥ ይኖራል። ቃል ስታሰላስል በወንዝ ዳር እንደተተከለ ዛፍ የምትለመልምበት ዓመት ነው። ወሬ አታሰላስልም፣ ሐሜት አታሰላስልም፣ ኃጢአት አታሰላስልም። አንተ ሕዝብ እርኩሰት አታሰላስልም፣ ሌብነት አታሰላስልም፣ ተንኮል አታሰላስልም፣ ክፋት ቃሉ ነው የምታሰላስለው። ቃሉን ስትገባ ቃሉን ስታሰላስል የማያቋርጥ ሃሌሉያ ፍሬ በላይ ላይ ማፍራት ትጀምራለህ። የጸጋ ፍሬ ታፈራለህ። አንተ ቃል ተሞልተህ ቃል ስታሰላስል የጸጋ ፍሬ በላይ ላይ ይገለጣል። የህይወት ፍሬ በላይ ላይ ይገለጣል። የማያቋርጥ ፍሬ በላይሽ ላይ ይታያል። ቢሮ ውስጥ የማያቋርጥ ህይወት። አሜን፣ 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 አሜን። በቢሮ ማያቋርጥ ህይወት፣ በቤት ማያቋርጥ ህይወት፣ ማያቋርጥ። አሜን፣ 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 አሜን። ወደ መነጫነጭ አትመለስበት፣ ወደ ማጉረምረም አትመለስበት። ስሙ ለዘላለም የተባረከ ይሁን። የፍሬ ዓመታችን ነው። ስሙ ለዘላለም ይባረክ። ሶስተኛው ሀሳብ ይህ የፍሬ ዓመት የመጀመሪያው ከግንዱ ጋር የምንጣበቅበት ዓመታችን ነው። ሁለተኛ ከቃሉ ጋር የምንጣበቅበት ዓመታችን ነው። ሶስተኛው በድርቅ ዓመት የምናፈራበት ዓመት። በፍሬ ዓመት በድርቅ ውስጥ ታፈራለህ። ድርቅ ቢሆን ታፈራለህ። ድርቅ ቢሆን በማይመች ሁኔታ ታፈራለህ። በማይመች ጊዜ ታፈራለህ። በማይመች ስፍራ ታፈራለህ። በማይመች ሰዎች መካከል ታፈራለህ። በማይመች አገልግሎት ውስጥ ታፈራለህ። በማይመች ኑሮ ውስጥ ታፈራለህ። በማይመች ሁኔታ ውስጥ፣ አሜን፣ አሜን፣ አሜን። በማይመች ሁኔታ፣ ሰው ሁሉ ጀርባ በሚሰጥ ሁኔታ ታፈራለህ። አሜን፣ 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 አሜን።
ሃሌሉያ።
የእግዚአብሔር ቃል ወገኖቼ እዚህ ዘፍጥረት 26 ቁጥር 12 ላይ እንደዚህ ይላል እስከ 13። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያች ዓመትም 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግ እስኪበለጽግ ድረስ እየጨመረ ይበዛ ነበር። አሜን። እጅግ እስኪበለጽግ ድረስ እየበዛ ይበለጽግ ነበር። በምን ዓመት? በድርቅ ዓመት። በዚህ ዓመት ይላል። ስሙኝ፣ በዚህ ዓመት ምን ዓመት? በአባቱ ዘመን ከነበረው በላይ ታላቅ ድርቅ በሆነበት፣ ሸሽቶ ወደ ግብፅ ለመሄድ ባሰበበት፣ ተስፋ በቆረጠበት ዘመን እግዚአብሔር መጣና አትሂድ፣ በዚህ በፈራህ ድርቅ ቦታ ተቀመጥ፣ እዚህ በፈራኸው ምድረ በዳ ተቀመጥ፣ በፈራኸው በጌራራ ሸለቆ ተቀመጥ፣ እኔ ከአንተ ጋር እሆናለሁ፣ እባርክሃለሁ። ኧረ ጌታ ለዘላለም የተባረከ ይሁን። ድርቁ አልተቀየረም፣ ስፍራ አልተቀየረም። በድርቅ ምድር፣ በድርቅ ቦታ፣ በድርቅ season ላይ ሄዶ ዘር ዘራ ይላል፣ 100 እጥፍ አገኘ። ልንገራችሁ፣ እግዚአብሔር የድርቅ ዘመን ያመቸዋል። ለሰው የማይመች ጊዜ እግዚአብሔር ያመቸዋል። ለአንተ የማይመች ጊዜ እግዚአብሔር ያመቸዋል። አንተ ማገልገል ያቃተ ጊዜ እግዚአብሔር ይመቸዋል። ሁኔታው በዘጋ ጊዜ እግዚአብሔር ያመቸዋል። ያ ጊዜ እግዚአብሔር ያፈራል። ታውቃላችሁ፣ ይስሐቅ እየቀነሰ መሞት ባለበት ሰዓት እግዚአብሔር እጥፍ ሰጠው። ቁልቁል እሄዳለሁ በምትልበት ዘመን ላይ እግዚአብሔር ፍሬያማ ያደርጋል። ዙሪያችሁ ምናልባት ብዙ የምትፈሩት ነገር ሊሆን ይችላል። በምትፈሩበት ጊዜ እግዚአብሔር ፍሬያማ ያደርጋችኋል። አጠገባችሁ ያለው ሰው ጨብጡና እግዚአብሔር በዚህ ዓመት ፍሬያማ ያደርግሃል በሉት። እግዚአብሔር በዚህ ዘመን ፍሬያማ ያደርግሃል በሉት። እግዚአብሔር በዚህ ስፍራ ፍሬያማ ያደርግሃል በሉት። እግዚአብሔር በዘመን ፍሬያማ ያደርግሃል በሉት። ለአንተ ማይመች ጊዜ ለእግዚአብሔር ይመቸዋል በሉት። ደስ ሲለው፣ አቤት ለአንተ ማይመች ጊዜ ደስ ሲለው፣ የተዘጋጋብህ ሰዓት ደስ እንድትለው፣ ተስፋ የቆረጥክበት ሰዓት እግዚአብሔር ደስ ሲለው ይነሳል። ለይስሐቅ አይመችም፣ ለጌራራ አይመችም፣ ለጌራራ አለቆች አይመችም፣ ለእግዚአብሔር ይመቻል። ለይስሐቅ ምድረ በዳ ነው፣ ጠራራ ፀሐይ ነው፣ ድርቅ ነው፣ ምድረ በዳ ለእግዚአብሔር ይመቸዋል። ይህ ዓመት ለእግዚአብሔር የሚመቸው ጊዜ ነው። ብዙ ብዙ ብላችሁ ደክማችሁ ተስፋ ቆርጣችሁ ይሆናል። ያ ጊዜ እግዚአብሔር የሚነሳበት ጊዜ ነው። ሃሌሉያ! ለዚህ ነው ኤርምያስ 17 ላይ የእግዚአብሔር ቃል እንደዚህ ነው ብሎ የሚናገረው ከቁጥር 7 እስከ 8፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩን እንደሚዘረጋ፣ ሙቀት ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውም እንደማያቋርጥ ዛፍ ይሆናል። በድርቅ ዓመት እንደማይሰጋ። አሜን አሜን። በድርቅ በእግዚአብሔር የታመነ ብሩክ። በዚህ ዓመት በእግዚአብሔር የሚታመን ሰው አለ? እጆቻችሁን አንሱ። በዘመድ አልታመንም፣ በገንዘብ አልታመንም፣ በአገልግሎት አልታመንም፣ በሰዎች አልታመንም፣ በእግዚአብሔር እታመናለሁ። እጁን ያወዛው። በእግዚአብሔር ብቻ ነው የምታመነው። ተናገሩ። በእግዚአብሔር ብቻ ነው የምታመነው። ተስፋዬ እሱ ነው። አቅሜ እሱ ነው። ያለኝ እሱ ነው። አማራጭ እሱ ነው። አማራጮችን ጨርሻለሁ። የራሴን አማራጭ ጨርሻለሁ። የራሴን ታክቲክ ጨርሻለሁ። የራሴን ሩጫ ጨርሻለሁ። አሁን የእግዚአብሔር ጊዜ ነው። አሁን የእግዚአብሔር ጊዜ ነው። አሁን በእግዚአብሔር የምትታመንበት ጊዜ ነው። በእግዚአብሔር የታመነ ብሩክ ነው። በእግዚአብሔር የታመነ ብሩክ ነው። በእግዚአብሔር የታመነ ብሩክ ነው። በእግዚአብሔር የታመነ ብሩክ ነው። በድርቅ ዘመን አይፈራም። ጭራሽ ምን ያደርጋል? ያፈራል። አቤት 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 በሉ እስኪ። ጨብጡና ታፈራለህ በሉ። በማትጠብቀው መንገድ ታፈራለህ በሉ። በማትጠብቀው ሁኔታ ታፈራለህ በሉ። ሃሌሉያ! እግዚአብሔር ከሰው እይታና ከሁኔታዎች በቂ መረጃ በላይ እንድታፈሩ ያደርጋል። ሁኔታው ድርቅ ነው ይላቸዋል። የሰው እይታ በትክክል ድርቅ እንደሆነ ይነግራቸዋል። እንደተዘጋባችሁ ይነግራቸዋል። አንዳንዶቻችሁ በየዓመቱ እየታወጀ ዘንድሮስ ምን ለውጥ ይመጣል ትሉ ይሆናል። አዎ፣ በምትይበት እንደዛ ተስፋ በቆረጥሽበት መንገድሽ ላይ እግዚአብሔር ይሰራል። አሜን። ሰው ሁሉ አፉ በሚከፍትበት ከዚህ በኋላ አበቃ በሚልበት ታፈራለህ። ከዚህ በኋላ ሰው የለውም ባሉበት ጊዜ ታፈራለህ። ከዚህ በኋላ ብቻውን ነው በተባልክበት ጊዜ ታፈራለህ። ኧረ ክብር ለእግዚአብሔር ይሁን። ከዚህ በኋላ አበቃላት በተባልሽበት ጊዜ ታፈሪያለሽ። ከዚህ በኋላ እኮ ይቆማል ባልክበት ጊዜ መሄድ ይጀምራል። ከዚህ በኋላ ደረቀ ሰዎች ባሉበት ታቆጠቁጣለህ፣ ትለመልማለህ። ቀበት ገረጣ ባሉበት ጊዜ ያለመልምሃል። ሰው ሁሉ ተሰብስበው በትክክለኛ መረጃና እይታ ማስረጃ አቅርበው አገልግሎት ከዚህ በኋላ አይሄድም፣ ንግድ ከዚህ በኋላ አይሄድም፣ የሆነ ነገር ከዚህ አይሄድም ባሉበት ዓመት አንተ ታፈራለህ። አሜን። ሁኔታው እንደዛ ነው። መረጃው እንደዛ ነው። የመንግስት መረጃ እንደዛ ነው። የአካባቢ መረጃ እንዴ ነው? የሁኔታ መረጃ እንዴ ነው? በቂ መረጃ አለ። ይስሐቅ በቂ ማስረጃ አለ። አሁን ድርቅ ነው። አካባቢው ድርቅ ነው። ከአባቱ ዘመን ይልቅ ታላቅ ድርቅ ነው። እግዚአብሔር ይመቸዋል፣ ይመቸዋል። ያንቺ አምላክ ጨብጡና ያንቺ አምላክ ዘንድሮ ይመቸዋል። አሜን። ይመቸዋል። አንተ ለማክበር ይመቸዋል። ከፍ ለማድረግ ይመቸዋል። ፍሬያማ ለማድረግ ይመቸዋል። ግንዱ ነው የተጣበቀው። ግንዱ ከሆነ፣ ልብህ ግንዱ ጋር ከሆነ፣ መታመኛ ግንዱ ከሆነ፣ የተጣበቀው ከስሜት ጋር ካልሆነ፣ የተጣበቀው ከታክቲክ ጋር ካልሆነ፣ የተጣበቀው ከተማሪ ልጅነት አሪፍነት ጋር ካልሆነ፣ የተጣበቀው ከአቋራጭ መንገድ ጋር ካልሆነ፣ አዎ ከግንዱ ጋር ከተጣበቅ፣ በግንዱ ከታመንክ የእስራኤል ቅዱስ እግዚአብሔር ድርቅ በሚመስል ዓመት ላይ ፍሬያማ ያደርጋል። አቤት አቤት! ሰው አፍ የከፈተበት ዓመት ይመቸዋል። አሜን። ሰው አፍ የከፈተበት ዓመት ይመቸዋል። አቤት፣ ሰው ያለበት ዘመን አባት ይመቻል። አንተ እጅህን አጣጥፈህ ቁጭ ያልክበት ጌታ ይመቻል። ያን ጊዜ በጣም ያንዠረግጋል መፍትሄ። በኢየሱስ ይህ ዓመት ለአንተ እንደዛ ነው። በንግዳችሁ ላይ እንደዛ ነው። በቢሮአችሁ እንደዛ ነው። በአገልግሎታችሁ እንደዛ ነው። በስራችሁ ላይ እንደዛ ነው። ታፈራለህ። ጨብጥና ታፈራለህ በሉት። የሚንዠረገግ ፍሬ በእጅ ይገባል በሉት። ኧረ ጌታ ለዘላለም የተባረከ ይሁን። አሜን፣ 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 አሜን። ሰው ሁሉ የራቀ ጊዜ፣ ተዋረደ ያሉ ጊዜ፣ አሜን፣ አለቀላት ያሉሽ ጊዜ መቻ። ምክንያቱም እግዚአብሔር በማይታይ ነገር ስለሚመሰረት፣ ሰው በሚታይ ነገር ይመሰረታል። እግዚአብሔር በማይታይ ነገር ነው የሚመሰረት። የማይታይ ጊዜ ይመቸዋል። አንተ ጭልምልም ያለ ጊዜ ይመቸዋል። በዚህ ዓመት ብዙ ነገር ጭልምልም ሊል ይችላል። ያ ጊዜ ለእግዚአብሔር እንዲሁ አሁን የፍሬ ዓመት ነው ስል እንደ መስከረም 1 ጀምሮ ብርቱካን ትሸመጥጣለህ፣ ማንጎ ትሸመጥጣለህ አይደለም። ጭልምልም ሊልብህ ይችላል። የኔ ጌታ ያ ጊዜ ይመቸዋል። አሁን ከተነገረው ትንቢት ማግስት ነገሮች ሁሉ ሊዘጋጉብህ ይችላል። የራሱ ጉዳይ። አምናለሁ። አምላኬ ለማይመች ዘመን ይመቸዋል። አሜን። ለአንተ የማይመች ዘመን ይመቸዋል። ለአንቺ የማይመች ዘመን ይመቸዋል። ከሁኔታ በላይ ነው። ከሁኔታ በላይ ነው። ከመረጃ በላይ ነው። ከማስረጃ በላይ ነው። ሃሌሉያ። አሜን።
የሚያፈራበት ዘመን። ያልታሰበ፣ ባላሰብሽበት ሰዓት የምታፈሪበት ያልታሰበ ሰው የሚያፈራበት። ሃሌሉያ። ፈጠን ብዬ ተቀምጠዋል። መጽሐፍ ቅዱስ ዘፍጥረት 49፣ ዘፍጥረት 49 ከ22 እስከ 24 ላይ እንደዚህ ይላል። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ እርጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ሃሌሉያ ቀስቱ እንደ ጸናች ቀረች። ዮሴፍ ትንሽ የፍሬ ዛፍ፣ ትንሹ የፍሬ ዛፍ፣ ትንሹ ግን የፍሬ ዛፍ፣ ዓይን ውስጥ ማይገባ ግን የፍሬ ዛፍ፣ የቤቱ ታናሽ የፍሬ ዛፍ፣ የቤቱ 11ኛ ልጅ ግን የፍሬ ዛፍ። ኧረ ሃሌሉያ! እነ ሮቤል እያሉ የፍሬ ዛፍ፣ እነ ዛብሎን እያሉ የፍሬ ዛፍ፣ እነ ስምዖን እያሉ የፍሬ ዛፍ፣ ታላላቅ ባለማዕረጎች እያሉ ትንሹ የፍሬ ዛፍ። ያልታሰበ ሰው፣ አሜን። ቤተሰብ ማስበው፣ ዘመድ ማስበው፣ ጎረቤት ማስበው ሰው የሚያፈራበት ጊዜ። ትንሿ ማትታስበው ልጅ ግን ፍሬ የእግዚአብሔር ፍሬ በላያችሁ ላይ ይሆናል። አሜን። የአምላክ ፍሬ በላያችሁ ያልታሰቡ አገልጋዮች ያፈራሉ። ያልታሰቡ ነቢያት ያፈራሉ። ያልታሰቡ መጋቢዎች ያፈራሉ። ፍሬያማ ይሆናሉ። በዚህ ዓመት ልንገራችሁ፣ እንደ ዮሴፍ ታናሽ የሆኑ ሰዎች፣ ያልታሰቡ ሰዎች የሚያፈሩበት ዓመት ነው። በቢሮ ማይታሰቡ፣ ኧረ ጌታ ለዘላለም የተባረከ ይሁን። ዮሴፍ በሄደበት የፍሬ ትንቢት በላዩ ላይ ስለነበረበት በሄደበት ሁሉ ቦታ ያፈራል። ቀስተኞች እያስቸገሩት ያፈራል። እየተሰደደ ያፈራል። እየተገፋ ያፈራል። ጉድጓድ እየተጣለ ያፈራል። ሃሌሉያ! ሄዶ ሄዶ ሰው ቤት ሄዶ ታውቃላችኋል። አልጋ አንጣፊና አትክልተኛ ሲሆን ያፈራል። ዮሴፍ የነካ ሁሉ ነገር የተባረከ ነው። ዮሴፍ የተነሳ የፋራ ቤት የተባረከ ነው። የእግዚአብሔር ፍሬ በላያችሁ ላይ ከመሆናችሁ የተነሳ የምትሰሩበት ቦታ ከእናንተ የተነሳ በዚህ ዓመት ይባረካል። ቤታችሁ ከእናንተ የተነሳ ይባረካል። እናንተ የምትገቡበት ከተማ ከእናንተ የተነሳ ይባረካል። ዮሴፍ ትንሹ የፍሬ ዛፍ ነው። የእግዚአብሔር ፍሬ ትንቢት በላዩ ላይ አለበት። የፍሬ ቃል በትንሽ ትንሽ ቢሆን፣ ምንም አይታሰብ ቢሆን፣ የፍሬ ትንቢት በላዩ ላይ የተሸከመ ሲሆን እስር ቤት ገብቶ ያፈራል። አሜን። እስር ቤት ተጥሎ ያፈራል። የሚሰራው ሁሉ ይከናወንለት ነበር ይላል። እስር ቤት እሱ የሚነካው ነገር ይለመልማል። እሱ የሚያደርገው ነገር ይለመልማል። እሱ የሚተክለው አትክልት ይለመልማል። በጌታ በኢየሱስ የምታፈሩበት ዓመት ነው። የማያስቡ ሰዎች፣ የማይታሰቡ ሰዎች፣ እንደ ዮሴፍ የማይታሰቡ ሰዎች፣ ክብር ለእግዚአብሔር ይሁን፣ የሚያፈሩበት ጊዜ። ማፍራት ብቻ አይደለም፣ ከቅጥር ውጭ የምታፈራበት ዓመት። እርጎቹ ከቅጥር ውጭ ያድጋል። ኦ፣ ኧረ ክብር ለእግዚአብሔር ይሁን። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ ምንጭ ውስጥ ነው የቆመው፣ ግን እርጎቹ ከቅጥር ውጭ ያድጋሉ። ምን ይላል? ሐረጎቹ ከቅጥር ውጭ፣ ከቅጥር ውጭ። ሰውየው ማፍራት ያለበት፣ ማገልገል ያለበት፣ መኖር ያለበት እስራኤል ብቻ ነው። በእስራኤል ምንድን ነው ልኩ? ፍሬው ልኩ ቅጥር ውስጥ ነው ተወስኗል። ቅጥር ውስጥ አቅሙ ልኩ። የእግዚአብሔር የፍሬ ትንቢት በላዩ ላይ ስላለበት ከቅጥር ውጭ ያድጋል። ከቅጥር ውጭ እስራኤል ተወልዶ እስራኤል ስሩ ቆሞ እስር ቤት ሲገባ ያፈራል። ግብፅ እስር ቤት ያፈራል። ግብፅ ሰው ቤት ያገባል። ግብፅ ጠቅላይ ሚኒስትር ሆኖ ያፈራል። እግዚአብሔር ይባርክ፣ እግዚአብሔር ይክበር። ዛሬ ትንቢት በላያችሁ ላይ ይናገር። የሚቀጥለው ዓመት ባላችሁበት ስፍራ ብቻ ሳይሆን ካላችሁበት ባሻገር፣ ካላችሁበት ቀበሌ ባሻገር ታፈራላችሁ። ካላችሁበት ከተማ ውጭ አልፋችሁ አሜን። ቅጥሮች ቅጥሩ በውጭ ያድጋል እንደተባለ፣ ሃሌሉያ። እዚህ ሆናችሁ በተለያየ ዓለም ታፈራላችሁ። ድምፃችሁ ያፈራል፣ ቃላችሁ ያፈራል፣ ትምህርታችሁ ያፈራል፣ ስብከታችሁ ያፈራል፣ ነገራችሁ ያፈራል፣ ድምፃችሁ ያፈራል፣ ትምህርታችሁ ያፈራል፣ እውቀታችሁ ያፈራል። አንቺ ነገር ከቅጥር ውጭ የሚወጣበት ዓመት ነው። የአንተ ዓመት ነገር ከቅጥር ውጭ የሚወጣበት፣ ከቅጥር ውጭ የምታፈራበት፣ ከቤተሰቦች መካከል ተወስነ ቢሆን፣ ባለፈው ዓመት ቤተሰብ መካከል ተወስነ ቢሆን፣ ጓዳ ተወስነ ቢሆን አልፈህ አልፈህ፣ በአንድ አጥቢያ ተወስነ ቢሆን አልፈህ፣ በአንድ ከተማ አልፈህ አልፈህ ታፈራለህ። አልፈህ ይህ ትንቢት ማንም ሰው ባይቀበል ነው ይቀበላለሁ። አሜን፣ አሜን፣ አሜን። እዚህ ላይ ሆኜ አፍሪካ ላይ አፈራለሁ፣ አውሮፓ ላይ አፈራለሁ፣ አሜሪካ ላይ አፈራለሁ፣ ቻይና ላይ አፈራለሁ። ሃሌሉያ! አፈራለሁ፣ አፈራለሁ። ይህን የሚያምን ሰው ያወዛውዝ። አፈራለሁ፣ ከኔ ውጭ አፈራለሁ፣ ከቤቴ ውጭ አፈራለሁ፣ ካለሁበት ቅጥር ውጭ አፈራለሁ። ይህ ዓመት ልንገራችሁ፣ ልተንብይ በላያችሁ ላይ፣ ይህ ዓመት ከቅጥራችሁ ውጭ ወጥታችሁ የምታፈሩበት ዓመት ነው። መስከረም ጀምሮ ይሄ ይከተላችኋል።
ወጥታችሁ የምታፈሩበት በር በላችሁ ላይ መጣ። ከቅጥራችሁ ወጥታችሁ፣ አሜን። በየቢሮአችሁ ከቅጥራችሁ እናንተ ኃላፊ ከሆናችሁበት አልፋችሁ ታፈራላችሁ፣ አልፋችሁ ታፈራላችሁ። የእናንተ ፍሬ ሌላ ቅጥር ላይ ይታያል፣ ሌላ ምድር ላይ ይታያል፣ ሌላ ከተማ ላይ ይታያል፣ ሌላ ቤተሰብ መካከል ይታያል፣ ሌላ ሕዝብ መካከል ይታያል፣ ሌላ ስፍራ ይታያል። ሲጮክ በል አፈራለሁ በሉ። ከቅጥር አልፌ አፈራለሁ በሉ። ከቅጥር ወጥቼ አፈራለሁ በሉ። ከቅጥር ውጭ ታፈራለህ። አጠገባቸው ወንድሜ እህቴ፣ ከቅጥር ውጭ ታፈራለህ በሉ። ታምናለህ? ከቅጥር አልፈህ ታፈራለህ። ቅጥሩ እያለ አልፈህ ታፈራለህ። ቅጥሩ ተሰብሮ አይደለም ዮሴፍ ያፈራው። እርጎቹ በቅጥር ላይ ያድጋሉ። ማስታወቂያ ያስፈልገው ምንም አያስፈልገው፣ ከቅጥር ውጭ ያፈራል ሰውየው። አሜን። ግርግር ያስፈልገው ሰውየው ከቅጥር ውጭ ያፈራል። ያለ ግርግር አፈራለሁ፣ ምድሪቷ ላይ አፈራለሁ። ያ ባለፉት ዘመናት የሰበኩ ስብከት የሚያፈራበት ዘመን ነው። ባለፉት ዓመት የተናገርኳቸው ትንቢቶች የሚያፈሩበት ዘመን ነው። በዚህ ቤተ ክርስቲያን ባለፉት ዓመታት ያስተማርኳቸው ቃሎች በዚህ ዓመት በልባችሁ የሚያፈራበት ዓመት ነው። እናንተ አገልጋዮች ሰብካችሁ ዝም ተብሎ ሊሆን ይችላል። አገልግላችሁ ዝም ተብሎ ይችላል። በፍሬ ዘመን በየቢሮ ለፍታችሁ ደክማችሁ ብዙ ነገር ሆናችሁ የእናንተ ነገር ተደብቆ ሊሆን ይችላል። በፍሬ ጊዜ ግን ይታያል፣ ይታያል። ውበትሽ ይታያል፣ መልክሽ ይታያል፣ ቁመናሽ ይታያል፣ ስራ ይታያል፣ talent ይታያል፣ አቅም ይታያል፣ ጸጋ ይታያል፣ ጥበብ ይታያል፣ ጸባይ ይታያል፣ ነገር ይታያል። በላይ ላይ ፍሬ ያለው ፍሬ ይታያል። አላ ያለ ፍሬ አልሆንም፣ ያለ ፍሬ አልሞትም። ሲያወጃ እጆቿ ያለ ፍሬ አልሞትም፣ ያለ ፍሬ አልሞትም። እኔ የፍሬ አልባ ሰው አልሆንም። በሉ እስኪ ያለ ፍሬ፣ ፍሬ አልባ ሰው አልሆንም። በዘመኔ ፍሬ አልባ፣ አገልግዬ ፍሬ አልባ፣ ሰብኬ ፍሬ አልባ፣ መርቼ ፍሬ አልባ፣ ኖሬ ፍሬ አልባ አልሆንም። በየቢሮ ፍሬ አልባ አትሆንም። አንደር ፍሬ አልባ አትሆንም። ፍሬ አጥተህ አታለቅስም። ፍሬ አጥተህ አታዝንም። ፍሬ አጥተህ አንገትህን አትደፋም። ፍሬ አጥተህ አታቀረቅርም። ፍሬ አጥተህ የበታች አትሆንም። ፍሬ አጥተህ ባዶነት አይሰማህም። ፍሬ አጥተህ አትጸጸትም። እናገራለሁ፣ የእግዚአብሔር ፍሬ በላይህ ላይ ይታያል። አሜን። ሁለት ነገሮችን ፈጠን ብዬ ልናገር እንጠቅልል። ይህ ዓመታችን ፍሬ የሚታይበት ዓመታችን ነው። ፍሬ የሚታይበት ይሄ ነው የሚታይበት፣ በክፉ በደጉ ፍሬ የሚታይበት ዓመት ነው። በጣም እርግጠኛ የምነግራችሁ መጽሐፍ ቅዱስ ማቴዎስ 7:20 ላይ መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይችልም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። ስለዚህ ከፍሬያችሁ ታውቋቸዋላችሁ። ይህ ዓመት መልካሙም ቢሆን ክፉ ፍሬ የሚታይበት ዓመት ነው። አሜን አትሉ? ታውቃላችሁ፣ የዘር ጊዜ፣ የለቅሶ ጊዜ፣ የዘር ጊዜ ትርጉም የማይሰጥበት ጊዜ ነው። እንዲያ እንዲህ ሊሆን ይችላል ብላችሁ የግምት ጊዜ ነው። የዘር ጊዜ ምን እንደሚሆን አይታወቅም። ሲዘራ የተዘራው ነገር እሾህ ይሁን ወይስ ምን ይሁን ባቄላ ይሁን አታውቁም። የዘር ጊዜ ነገሮች ማየት እንደፈለግ ሊሆን አይታወቁም። ባለፉት ዓመታት የዘር ጊዜ ነው። በጽድቅ የሚዘራው የዘራበት ጊዜ ነው። በኃጢአት የሚዘራው የዘራበት ጊዜ ነው። ብዙ ዓመታት ጆሮ ጭው የሚያስብሉ ነገሮች ምድራችን የተዘራበት ጊዜ ነው። የጽድቅ ዘሮችም ተዘርተዋል። እንደገና ደግሞ የአመፃ ዘሮችም ተዘርተዋል። በድብቅ ተዘርተዋል። በአደባባይ ተዘርተዋል። በጨለማ ተዘርተዋል። ሰው ሳያውቅ ተዘርተዋል። ሰው እያወቀ ተዘርተዋል። ግን ይህ ዓመት በደንብ አፍርቶ የሚታይበት ዓመት፣ የጽድቅን ፍሬ የሚታይበት፣ የጽድቅ ፍሬ የማይደበቅበት፣ በጽድቅ ዋጋ ከፍሎ የሄዱ ሰዎች ሰው ባያውቅላቸው፣ እግዚአብሔር ግን የፍሬ ዓመት ነገራቸውን ይገልጣል። አሜን፣ አሜን፣ አሜን። አገልግለህ በጽድቅ የሄድክ፣ እግዚአብሔርን ፈርተህ በካልቾ ተመተህ ብትሆን፣ ወደ ኋላ ወድቀህ ብትሆን በፍሬ ዘመን አትደበቅም። ባለፉት ዓመታት የከፈልክባቸው የጽድቅ ጭካኔዎች በፍሬ ወጥቶ ይታያል። የሚገርመው ነገር ሁለቱም ፍሬ ያድጋል። የጽድቅም ፍሬ ያድጋል፣ የአመፃም ፍሬ ያድጋል። ሁሉም ፍሬ አለው። ማያፈራ ነገር የለም። ሁሉም ነገር ዘር አለው። ግን ወገኖቼ ወቅት አለው፣ ጊዜ አለው። ስለዚህ ሁሉም ፍሬ ማንነቱ የሚታይበት ዓመት። አሜን። እስኪ ፍሬ ይታይ ይታይ። አሜን፣ አሜን። የፍሬ ዓመት ነው ሲባል የተንጀረገገ ታውቃላችሁ፣ እንደዚህ ወይን አይደለም ማሳያችሁ። የአመፃን ፍሬ፣ የተንጀረገገ የአመፃ ፍሬ ይበላል። እያንዳንዱ ሰው የዘራውን ፍሬ የሚበላበት ዓመት ነው። አሜን። መልካም ዛፍ ያፈራው መልካሙ ፍሬ የሚታይበት፣ ክፉ ዛፍ ታውቃላችሁ፣ በቅርብ አድገው የክፉ ፍሬ ዛፍ ሳይደበዝዝ የሚታይበት ዓመት።
አሜን። በስውር ሳይሆን በግልጽ የሚታይበት። አሜን። ክብር ለእግዚአብሔር ይሁን። ይታያል። እስኪ ይታያል። እስኪ የሚታይበት ዓመት ነው። ፍሬ እግዚአብሔር እንደዛ ብሎ በውስጥ ያስቀምጧል። ፍሬ የሚታይበት ዓመት ነው። ምንም ነገር አያስፈልገውም። ሰዎች ጣፋጩንም በልቶ የሚያጣጥሙበት ፍሬ፣ አሜን። የጽድቁን ጣፋጭ ፍሬ በልቶ የሚያጣጥሙበት፣ የኃጢአትን አመፃ መራራ ፍሬን ደግሞ ሰዎች ቀምሶ ከዛ በኋላ ብሎ ወደ አደባባይ የሚወጡበት ዓመት ነው። ማይደበቅበት ዓመት ነው። ፍሬ ማይደበቅበት ዓመት ነው። ማንም ሰው ሊደብቀው ቢል ፍሬ አጎቱ ልጅ ሊደብቅለት ማይችልበት ዓመት ነው። አሜን፣ አሜን፣ አሜን። አገር ተሰብስቦ ጸልዮ ፍሬን ሰው ማይደብቅበት ዓመት ነው። ፍሬ ራሱ የሚታይበት፣ የአመፃ ፍሬ ጥግ ደርሶ የሚታይበት፣ እንዲህ ሊሆን ይችላል ተብሎ ያምታታን ዘመን፣ እንዲህ ሊሆን ይችላል እንዲህ ብለን ያለባቸው ዓመት ራሱ አደባባይ መጥቶ አንተ ነህ፣ በቆሎ ነህ፣ እሾህ ነህ የምትሉበት ዓመት ነው። አሜን። ስሙ ለዘላለም ይባረክ። በቃ ግልጽ የሚታይበት ዓመት የፍሬ ዓመት ነው የምትሉ፣ የፍሬ ዓመት ነው። ምን ነው ቀዘቀዛችሁ? ይችላል። የፍሬ ዓመት ነው። ከፍሬ የያዛችሁ እዚህ ጋር ምንም ግድ ነው። እውነት ነው የምነግራችሁ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ሰዎች ክፉንም መራራውን ፍሬ ቀምሰው በተገኘው ሚዲያ ወደ አደባባይ የሚያወጡበት ዓመት፣ ማንም ሊሸፍነው ማይችልበት፣ ተሰብስበህ ልትሸፍን ማትችልበት የእያንዳንዱ ፍሬ ወደ ኢትዮጵያ ምድር ላይ ወደ አደባባይ ይወጣል። አሜን። በኢየሱስም በዚህ ዓመት ታውቃ ትሰማላችሁ፣ በተለያየ ነገር ትሰማላችሁ። ፍሬ፣ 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 ፍሬ የሚታይበት፣ የጽድቅ ፍሬ የሚታይበት፣ የአመፃ ፍሬ የሚታይበት፣ የኃጢአት ፍሬ የሚታይበት፣ የክፉ ፍሬ የሚታይበት፣ ፍሬ የሚታይበት፣ በእግዚአብሔር ቤት ያለው ፍሬ የሚታይበት፣ ከእግዚአብሔር ቤት ውጭ ያለው ፍሬ የሚታይበት፣ በመንግስታት ውስጥ ያለ ፍሬ የሚታይበት፣ በምድሪቷ ውስጥ ያለ ፍሬ የሚታይበት፣ የአመፃ ሊሆን ማንኛውም ፍሬ የሚታይበት፣ በየቢሮው የጽድቅ ፍሬ የሚታይበት፣ በየቢሮው የክፉ ፍሬ የሚታይበት፣ ጎልቶ የሚታይበት ዓመት ነው። ጌታ ለዘላለም የተባረከ ይሁን። አሜን። የመጨረሻው ዘመን ፍሬ የምናጭድበት ዓመት። አሜን። የምናጭድበት ዓመት ነው። ፍሬ ዓመት ብቻ ሳይሆን የምታጭደው ዓመት። ጌታ ለዘላለም የተባረከ ይሁን። እንደዚህ ይላል ኤርምያስ ምዕራፍ 17 ቁጥር 10 ላይ፣ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ለሰው ሁሉ እንደ መንገዱ ፍሬ ይሰጥ ዘንድ። ፍሬ የሚሰጥ ማን ነው? የፍሬ አምላክ ማን ነው? እንደ መንገዱ ሰው የዘራው የሚያጭድበት፣ ሰው የዘራው ማንም ሰው ማያጋራበት ዓመት። አሜን፣ አሜን። ሰው የዘራው ያንን የሚያጭድበት፣ ሰው የዘራው ራሱ በቅሎ ራሱ አድጎለት ራሱ የሚያጭድበት፣ ማንም ማያግዘን ዓመት። ጽድቅ ያፈሩ ሰዎች ጽድቃቸው ተደብቆ አይቀርም። እግዚአብሔርን ፈርቶ ባለፉት ዓመታት ዋጋ የከፈሉ ሰዎች ፍሬያቸው ይታያል። በአመፃ የሄዱ ሰዎችም ፍሬ ይታያል። ፍሬ ማያፈራውን በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራ ሁሉ ግን አብዝቶ እንዲያፈራ ያጠራዋል ይላል። እግዚአብሔር የተባረከ ይሁን። ስለዚህ ይህ በፊታችን ያለው ዓመት የእግዚአብሔር ፍሬ በላያችን ላይ የሚታይበት ዓመት ነው። እሱ ብቻ አይደለም፣ የእግዚአብሔር የጸጋ ፍሬ በላያችን ላይ የሚገለጥበት፣ አሜን። የህይወት ፍሬ የሚታይበት፣ የመንፈስ ፍሬ የሚታይበት፣ አሜን። የመንፈስ ፍሬ፣ አሜን። የመንፈስ ፍሬ የሚታይበት፣ ሰው ያለ መንፈስና ያለ ጸጋ ፍሬ እንዲሁ ማምታታት ማይችልበት፣ ሰው ታውቃላችሁ፣ በብልጠትና በሆነ ነገር መድረክ ላይ ሊቆይ ማይችልበት፣ በፍሬ የሚገለጥበት የጸጋ ፍሬ፣ አሜን። የጸጋ ፍሬ፣ የተገለጠ የጸጋ ፍሬ፣ የቃሉ ፍሬ፣ የእውነት ፍሬ፣ እውነት ጸጋው በላያቸው ላይ የሚታይባቸው የሚያፈሩ በጨበጣ አይሆንም። ይህ ዓመት በጨበጣ አይሆንም። በቆረጣም በጨበጣም አይሆንም፣ በጸጋ ነው። አጠገባቸው ጨብጡና በቆረጣም በጨበጣም አይሆንም፣ በጸጋ ነው በሉት። ይህ ዓመት በቆረጣም በጨበጣም አይሆንም፣ በጸጋ ነው። በጸጋ ልዩነት የሚፈጠርበት፣ ጸጋ በላዩ ላይ የሚያፈራበት፣ አሜን። የእግዚአብሔር ጸጋ በላያቸው ላይ የሚያፈራበት የጸጋው ፍሬ፣ አሜን። የጸጋው ፍሬ፣ የጸጋው ፍሬ፣ አሜን፣ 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 አሜን። የብልጠት ዘመን አይደለም። የአቋራጭ ዘመን አበቃ። የብልጠት ዘመን አበቃ። የከተማ ልጅነት ዘመን አበቃ። የአቋራጭ ዘመን በፍሬ የምትገለጥበት ዓመት መጥቷል። አሜን፣ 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 አሜን። ክብር ለእግዚአብሔር። የታክቲክ ዘመን አበቃ። የቴክኒክ ዘመን አበቃ። የአቋራጭ ዘመን አበቃ። የፍሬ ዘመን መጥቷል። በፍሬ ትገለጣለህ። ፍሬ ሰው ቀምሶ ይበላሃል። ፍሬ ቀምሶ ይታያል። ፍሬ ቀምሶ፣ ሃሌሉያ። አሜን። በፍሬ ነው በሉት። እንኳን ተቀባበ በፍሬ ነው በሉት። በፍላጎትም አይደለም፣ በስሜትም አይደለም፣ በፍሬ፣ በፍሬ። ፍሬ ይገልጣል። ፍሬ ይገልጣል።
አጠገባችሁ ፍሬ ይገልጣል፣ ፍሬ ይገልጣል። ፍሬ ማንም ፍሬን አይሸፍንም በሉት። ፍሬን ማንም አይሸፍንም። የጸጋ ፍሬ በላይ ላይ ይገለጣል። የህይወት ፍሬ በላይ ላይ ይገለጣል። የመንፈስ ፍሬ በህይወታችን ላይ ይገለጣል። አሜን፣ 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 አሜን። ሁለቱ የሚታዩበት በዚህ በዘመን የጸጋና የመንፈስ ፍሬ የህይወት ፍሬ የሚገለጥበት፣ ሰው ታውቃላችሁ ያለ ጸጋ ፍሬ፣ ያለ መንፈስ ፍሬ፣ ያለ ህይወት ፍሬ የማይቀጥልበት። እግዚአብሔር የተባረከ ይሁን። የፍሬ አልባ የሆኑ የአእምሮ ጨዋታዎች፣ የአእምሮ ቀልዶች፣ የአእምሮ ፍሬ ከርሲ ነገሮች፣ የአእምሮ ብልጠቶች የሚያቆሙበት ጸጋው፣ ጸጋው በሉት፣ ጸጋው በህይወታቸው ላይ ይገለጣል። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁሉም ሰው ይቆም እስኪ። የመጨረሻ አዋጅ ነው የምናውጀው። እንሂድ አላልኩም። ቆማችሁ ለመጨረሻው ማወጅ። እስኪ እጃችሁን አንሱ። የፍሬ ዓመት ነው። ፍሬ ዓመት ነው። ከግንዱ ጋር የምንጣበቅበት ዓመት ነው። ከቃሉ ጋር የምንጣበቅበት ዓመት ነው። በድርቅ ዘመን የምናፈራበት ዓመት ነው። የማይታሰቡ ሰዎች የሚያፈሩበት ዓመት ነው። ኧረ ጌታ እየተባረከ ይሁን። ፍሬ ደግሞ የሚታይበት ዓመት ነው። ማንም የሰው ፍሬ መደበቅ የማይችልበት፣ አያያያ መደበቅ።